በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን እርሱ በወደደ እርሱ በፈቀደው መንገድ ለዚች ዕለት ለዚች ሰዓት ለዚህ ክብር ስላበቃን ክብር ምስጋና ለሱ ይሁን። ክብር ምስጋና ለሱ ይሁን። ይህን ደረጃ ለሰጠን ለእግዚአብሔር ክብር ምስጋና ይሁን። ልብ አድርጉት። አንድ ደረጃ ወደ ቅዱሳን፣ ወደ ቅዱስ ጳውሎስ፣ ወደ ቅዱስ ጴጥሮስ አንድ ደረጃ ከፍ አደረገን። ከፍ ይበልልን። አዎ፣ ከፍ ይበልልን። እርሱ ይክበርበት። አዎ፣ ይሄ ቀላል ነገር አይደለም። አንድ ደረጃ ሰጠን። አልተሳሳትንም፣ እንዳትጠራጠሩ። ወዳጆቻችንም ከሳሾቻችንም እንዳትጠራጠሩ፣ አልተሳሳትንም። በመንገዱ ላይ ነው ያለነው። ከዚህ መንገድ ወደ ቀኝም ወደ ግራም ወደ ኋላም አንልም። ወዴት? ወደፊት፣ ወደፊት። እርፍ ይዞ የኋሊት የሚያርስ የለም ነው እኮ ያለ ክርስቶስ። እርፍ ይዞ ወደ ኋላ የሚያርስ ወይም ወደ ኋሊት የሚያርስ የለም ብሏል። ወዴት ነው የሚታረሰው? ወደፊት። እኛም ክርስቶስን ተከትለን ወደፊት። አያችሁት? እግዚአብሔር የሚሰራውን ስራ ድንቅ ነገር አያችሁት? ኑ ትርአዩ ግብሮ ለእግዚአብሔር። ዛሬ ምስባኩ እሱን አልነበረም? የእግዚአብሔርስ ድንቅ ስራ ታዩ ዘንድ ነው አይደለ የተባለ? በእኛም በምስኪኖቹም ላይ ደግሞ ድንቅ ስራ ሰራ እግዚአብሔር። ድንቅ ስራ ሰራ። በሌላ ክርስቶስ ደግሞ በወንጌል ሲያስተምር ቅድም ቄሱ ሲያነብልን ሰምታችሁታልና አጋንንት ተገዙልን እኮ ጌታ ሆይ አሉ። አሁን ተመልሶ እኮ የመጡት እነዚህ ሰዎች ደካሞች የነበሩ ነበሩ። እሱ ኃይሉን አስታጠቃቸውና 70 ናቸው፣ ሂዱ አላቸው። በማን ላይ ነው ያዘመታቸው? በአጋንንት ላይ። ሄዱና ስምህን ብንጠራባቸው እኮ አጋንንት እኮ ተገዙልን፣ ተንቀጠቀጧል፣ ተንቀጠቀጧል። ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁት አለ። ሰይጣን ከሰማይ ሲወድቅ አየሁት። ከዛም ጋር ደግሞ ይሄ ትንሽ ነገር ነው፣ ስማችሁ በመንግሥተ ሰማያት ተጽፏልና ምን ይበላችሁ? እናንተም ደስ ይበላችኋል። ደስ ይበላችሁ፣ ከእውነት ጋር ነው የቆማችሁ። የዛሬው ምስክርነት ብቻ ይበቃል። በሰው ፊት ተመሰከረልኝ አይደል? አያችሁ፣ ይኸው ማለት እኮ ነው። ወሬ ብቻ ማውራት የለብንም። ምስክርነት ማለት እኮ ይሄ ነው። አያችሁት? ምስክር ማለት ይሄ ነው። እኛ በዘመናችን በአባቶቻችን በሐዋርያት ዘመን አልነበርንም። ዛሬ ነው የምንመሰክረው። አልተሳሳትንም። እውነት ነው የምንናገረው። ለምን እውነት ወጣ? ለምን እውነት ተነገረ ነው ችግሩ። ማን ነው የተቆጣው? ዲያብሎስ ከነሰራዊቱ። ሰው አይደለም የተቆጣ፣ ዲያብሎስ ነው። እግዚአብሔር ዲያብሎስን ይገስጸው። አዎ፣ የዲያብሎስ አንደበት ይዘጋ። አዎ፣ እርሱ ነው የሚበጠብጠው። ለምን ለብዙ ዘመናት ሲገዛ ኖረ። እግዚአብሔር በቸርነቱ ከሰማይ ዝቅ ብሎ ይህን የኛ የተዋረደ ስጋ ለብሶ ነፃ ወጣን። ከዛም በኋላ በሱ ላይ ንገሱበታል። ነገስንበት። እግዚአብሔር በእኛ ላይ ደግሞ ይንገስ። ስለዚህ የቤተ ክህነቱ መግለጫ አውጪው ክፍል በቤተ ክርስቲያኒቷ ላይ አይደለም፣ በዚህ ቤተ ክርስቲያን ላይ አይደለም፣ በእኔ ላይ ነው ችግሩ ያለው፣ በእኔ ላይ ነው። አያችሁ፣ እንደዛ አይደል የተባለ? ጽሁፉን ልብ አድርጉት። ቤተክርስቲያን ተወግዛል አለ አላለም። እኔንም ቢሆን እንግዲህ ምን እንደፈራ አላቅም፣ ለመቼ ቀን እንዳስቀመጠኝ አላቅም። ታገደ እንጂ ተወገዘ አላለም አይደል? ይሄን ልብ በሉት። መታገድና መወገዝ የተለያዩ ነገሮች ናቸው። መታገድ ችግር ከተፈጠረ ያ ችግር መጀመሪያ ችግሩ ትክክለኛ ሆኖ ከታወቀ ነው። እሱም መታገድም ራሱ የሚሰራው ችግሩ ትክክለኛ ሆኖ ከተገኘ ይሄን ለዚህ ችግር መፍትሄ እስክንሰጥ ድረስ ታግደሃል ሊል ይችላል። መጀመሪያ ችግሩ እውነት ሆኖ ከተገኘ፣ ከተረጋገጠ ማለት ነው። ከዛም በኋላ አግዶ ችግሩ መፍትሄ እንዲያገኝ ያደርጋል ማለት ነው። ችግሩ መፍትሄ የማያገኝ ከሆነና በአጠቃላይ ችግር ፈጣሪው ክፍል ችግሩን የማይቀበል ከሆነ ወይም ስህተቱን የማያርም ከሆነ ሶስት ጊዜ እድል አለው የመመከር። አንድ ጊዜ እንኳን እድል አይሰጠኝም እንዴ ታዲያ ብሳሳት? አንድ ጊዜ እንኳን እድል አይሰጠኝም እንዴ? ቤተ ክህነት እንዴት ነው ነገሩ? እንደው ማንበብ ብቻ ነው እንደ የኛ ነገር? መተርጎም የለብንም? ህይወቱን መኖር የለብንም እንዴ? የቤተ ክህነት የዛሬ ቤተ ክህነቶቻችን እንደው መበተን ብቻ ነው እንዴ? መሰብሰብ የለም እንዴ? የሚበትነው እኮ አውሬ ነው አይደል እንዴ? በጎችን የሚበትነው እረኛ ነው ወይስ አውሬ ነው? አውሬ ነው አይደል? ምን ነው አውሬ ሆኑብን? ምን ነካቸው? እግዚአብሔር አእምሮ ይስጣቸው። እኛን ምንም ማድረግ አይችሉም። ቅንጣት ያህል ምንም ሊያደርጉን አይችሉም። ግን በአደባባይ ቤተክርስቲያናችን ተዋረደች። ዓለም አቀፍ የሆነች ቤተክርስቲያን ናት። ተዋረደችብን። ልናዝን ልናቅስ ይገባል። እንዴት ትልልቆች ሰዎች ያን የሚያክል ነገር ተሸክመው እንዴ! እስቲ እንየው ፍርድ። ቀበሌ ሲያደርገዋል እንዲህ አይነቱን ስራ? ያ እግዚአብሔር የለሽ ይል የነበረው ቀበሌ እንኳን አያደርገውም እንዲህ አይነት ስራ። እና እንዲህ ነው የተደረገው። ታግደሃል ነው አይደል ነገሩ? ታግደሃል ነው ያለው። እሺ፣ ከአገልግሎት ታግዷል ነው። ከአገልግሎት ታግዷል፣ ስልጣኑ ተይዟል ነው። ማንን ነው የማገለግለው? ኃያሉ እግዚአብሔርን ነው አይደል? ማገልገል ማለት ምን ማለት ነው? ማምለክ ነው አይደል? እግዚአብሔርን አታምልክ የሚለኝ ሰው አለ? ሊኖር ይችላል። ከእናቴ ማህፀን የመረጠኝ፣ ከዚህ ሰዓት ያደረሰኝ፣ ለ64 ዓመት የተንከባከበኝን ጌታ አታምልክ ብሉኝ ይችላለሁኝ? በፍጹም ሊሆን አይችልም። እንዴት አድርጌ እንዲህ አድርጎ ተንከባክቦ እዚህ ያደረሰኝ ጌታ ከጎን ከግራ ሆኖ ምንም ሳያጎልብኝ፣ ያው እግዚአብሔር ሌላ ቀርቶ እኮ መርፌ ወቅቶኝ አያውቅም እስካሁን 64 ዓመት። እና ቀላል ነገር አይደለም። በሱ ቸርነት ነው። ደግሞ ሄዶ ወስዶ ወስዶ ከእንትኖቹ ጋር፣ ከትልቅ ሰው ጋር አላትመኛል። ለምን እንደሆነ አላውቅም። ከስንት ሶስተኛ ፓትርያርክ አሁን ስላተም ከሶስተኛ ፓትርያርክ ናቸው። ከአቡነ መርቆሬዎስ ተላተምኩኝ፣ ከአቡነ ጳውሎስ ተላተምኩኝ። አሁን ደግሞ ከአቡነ ማትያስ። ይሄ እንግዲህ እኔ ማን ነኝ? እኔ እኮ እዚህ ግባ የሚባል ሰው አይደለሁም እኮ። ለምን ታች ወርዶ ከኔ ጋር ይላተማሉ? ምንድን ነው ችግራቸው? እኔ በሁለቱም ጊዜ፣ በሶስቱም ጊዜ፣ ሶስት እንግዲህ ሶስት ፓትርያርክ ማለት ነው። በሶስቱም ጊዜ ከእግዚአብሔር ቃል ውጪ አብሉኝ፣ አጠጡኝ፣ አልብሱኝ፣ ሹሙኝ ያልኩበት ጊዜ የለም። በሕይወት ያሉ ሁለቱም በሕይወት አሉ፣ ሊመሰክሩ ይችላሉ። የሞቱትንም ደግሞ ያውቃሉ። አንድ ቀን አላልኩኝም፣ ግን እንደው ብድግ ብለህ ብቻ ጦርነት ይከፍታሉ ማለት ነው። የሚገርመው ነገር ደግሞ ምስኪና አባ መዓዛ ለሶስቱም አልተንበረከከችም፣ እዚህ ደርሳለች። ለሶስቱም የሚገርመኝ ይሄ ነው። ምንም ለሶስቱም አንድ ቀን አንገቴን አልደፋውም፣ አሁንም አልደፋም። ተግባባን? ከክርስቶስ ፍቅር የሚለየኝ ማንም የለም። ይሄ እንድታውቁልኝ ፈልግ ማንም የለም። እንኳንስ ሕይወት አይደለም በሞትም እሱን አይደለም የማመሰግነው፣ ሞትም አይለየኝም። በእግዚአብሔር ቸርነት በቀሪው ዘመኔ ከዚህ የሚለየኝ ምንም ነገር የለም። ይህ እንድታውቁ ትፈልጋለሁ። ከእናንተም ከእናቶቼ ከአባቶቼ የሚለየኝ የለም። ቃል ኪዳን ይገባላችኋል። በዚሁ ነው የምቀጥለው። ይኸው ነው፣ እቀጥልላችኋለሁ። ምንም ችግር የለም። በዓለም ያላችሁ በሙሉ፣ እዚህ ብቻ አይደለም፣ እቀጥላለሁ። ትምህርቱ አይቋረጥም። እኛ ቅዱስ ጳውሎስ ሌላ ቀርቶ በእስር ቤት ሳለ ምን አለ? እኛ ብንታሰር ምን አለ? የእግዚአብሔር ቃል አይታሰርም። በዛ ዘመን አሳሪዎች አሉ። ይሄ አሳሪ የሌለበት ዘመን ላይ ነው ያለነው። እንኳንስ በምድር አሜሪካ አይደለም፣ የእጃችሁ አረዛዝም አያችሁ። ከኢትዮጵያ ይሄን ላርዝ መጣል እዚህ መጥቶ አሰረው። እግዚኦ ጉደኞች እኮ ናቸው፣ እንደ ጉደኞች። በሌላ መልኩም ደግሞ ልብ አድርጉት እስቲ አስተውሉ። የማስተምረው እነኚህ ቄርሎስ፣ ባስልዮስ፣ ጎርጎሪዮስ እያልኩ ስማቸውን የምጠራው ዓለም አቀፎች ናቸው። እነኚህ አባቶች ማለት ነው። ወንጌልም ዓለም አቀፍ ነው፣ ታውቃላችሁ አይደል? አሁን እንግዲህ የቄርሎስን ትምህርት አስተምሬ፣ የቅዱስ ዮሐንስን ትምህርት አስተምሬ፣ እኔም ምስኪኗ እንደ ቅዱስ ዮሐንስ፣ እንደ ቅዱስ ባስልዮስ፣ እንደ ቅዱስ ጎርጎርዮስ ተናግሬ ይሄም መናገሬ የሚያስወግዘኝ ከሆነ እነ ቅዱስ ቄርሎስ፣ እነ ቅዱስ ባስልዮስ፣ እነ ቅዱስ ዮሐንስ አፈወርቅ ምን ሆነዋል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሊቃውንቱ ምን ሆነዋል? ተወግዘዋል። ተወግደዋል ነው። ይቅርታ፣ ተወግዘዋል፣ ተወግደዋል ነው። ለካ ተወግደዋል ነው። አንተም አልተወገዝክም እንኳን እነሱ ነው አይደል? አዎ፣ ልክ ናቸው፣ ልክ ናቸው። እርማቱን እቀበለዋለሁ። እና ተወግደዋል አይደል? እነሱንስ ወደ ደግ ቦታ ሄደዋልና እነሱን አሁን እንግዲህ ይህን ትምህርት የምትቀበለው የኢትዮጵያ ብቻ አይደል። ኢትዮጵያማ አሁን እኮ አለመቀበሏን እኮ እያሳየች ነው። አሁን የጥንቶቹ ግን ተቀብለዋል። ይህን ልብ አድርጉት። እነሱ ቢጽፉልኝ አይደል እንዲህ ያነበብኩት? እነሱ ቢተረጉሙልኝ አይደል እንዲህ ያነበብኩኝ ያስተማርኳችሁ? ከሰማይ አላወረድኩኝ። የአሁኖቹን እዩት፣ ከጥንቶቹ ለይታችሁ የአሁኖቹን እዩት እንጂ ከዛ ጋር ጨፍልቀን የኢትዮጵያ ቤተክርስቲያን እንዲህ ናት ልንል አንችልም። ይሄ ከ83 ዓመተ ምህረት ወዲህ የተፈጠረብን ጉድ ነው እንጂ የመጀመሪያዎቹማ መጀመሪያ በብርሃና በሚጻፍበት ጊዜ ምን ያህል ድካም እንዳለው ሁላችሁም ታውቁታላችሁ። ከብርሃና ደግሞ ወደ መጽሐፍ ለመገልበጥ ሌላ ቀርቶ ይህንን የጠቀስኩ ማስተምራችሁን ሃይማኖተ አበው ከታተመ ከ60 ዘመን በላይ ሆነዋል። በአቡነ ባስልዮስ ጊዜ ነው የታተመው። በአማርኛና በግዕዝ አድርገው ያሳተሙት ማለት ነው። ከብርሃና ወይም ከግዕዙ ማለት ነው። ከዛን ጊዜ ጀምሮ ይህን ያህል ዕድሜ ሲቆጥር አንድ ቀን ከፍቶ አላዩትም ማለት ነው። ሌላ ምን ይሆናል ታዲያ? ከፍቶ ካዩት እኮ ይሄ እኮ የሚያደናብራቸው፣ የሚያስደነግጣቸው፣ እምቧ ከረዩ የሚያስብላቸውም ነገር የለም እኮ፣ ምንም ነገር የለም። በሌላ መልኩም ደግሞ የክህደት ትምህርት ነው ብሎ ድፍን ከማድረግ ክህደቱን ለመቼ ቀን ነው ያስቀመጡት? ለምን አያወጡትም? ከዚህ ከዚህ ክህደት ተጠበቁ ብሎ ለሕዝቡ ስለምን አያስተምሩም? አያችሁት? እኔ ምንድን ነው አንድ ጊዜ አንድ ተራ ተረት ነገር ልንገራችሁ፣ በምሳሌ ነው። ጅብ መቼም ያው ቆዳ ምናምን ይበላል አይደል? በየእንትኑ እየዞረ በየሰፈሩ እየተልከሰከሰ አሁን እንዲሁ ርቦት ሌሊት ሲቅበዘበዝ ከገጠር ቤተ ክርስቲያን አካባቢ ይደርስና የበሩ እንግዲህ የገጠር ቤተ ክርስቲያን እንደ ነገሩ ነውና እሷን ገፋ አድርጎ ገባ። ከገባ በኋላ ምን ያገኛል? ከበሮ። ከበሮ ሲጎትት ከበሮ ይንኳኳል። ሲንኳኳ ምን አለ? ንሕነሰ ነአምር ግብሮሙ ለቆራብት አለ። እኛ መጮህ ልማዳችሁ ነው። የቁርበቶችም ጩኸት ድሮን እናውቃለን። ያ መጮህ ልማዳችሁ ነው። እንግዲህ ከበሮ ይጮሃል አይደል? መጮህ ልማዳችሁ ነው። ጩኸታችን እናውቃለን። በዚህ አንበገርም ነው። አሁን ሲጮህበት እንግዲህ ጥሎ ጥሎ ጥሎት ላለመሄድ እኮ ነው እንደምልህ። ምንድን ነው ይህ ትልቁ ነገር? ንሕነሰ ነአምር ግብሮሙ ለቆራብት ያለው ነው ማለት ነው። የቁርበቶችን ጩኸታቸውን ቁርበት ይንኳኳልና እናውቃለን ነው። እኔ አውቃለሁ ለምን እንዲህ እንደተደረገ። በአጀንዳ የተያዘው ክርስቶስ ማን አባ መዓዛ ክርስቶስ በስጋ ፍጡር የሚለው ትምህርት ወደ ሲኖዶሱ ቀርቦ እንትን ይሰጥበታል፣ ወደ ሊቃውንቱን ጉባኤ ይመራል የሚለው ያነበባችሁት እንትኑ ላይ ማለት ነው፣ ጋዜጠኛ የጻፈው። እነሱ ያችኑ ይዞ ይሄ ሰው ክርስቶስ በስጋ ፍጡር ነው ብሏልና ልክ አይደለም እንዳይሉ፣ ልብ አድርጉት እንዴት እንደሚሄዱ፣ ልክ አይደለም እንዳይሉ ነገ ተራራ የሚያህል ማስረጃ ሊቀርብ ነው። እነሱም ደግሞ በአደባባይ የሚዋረዱ ነው አይደል? ስለዚህ እሱንም አንነካም አሉ። እንዲሁ በደፈና ብቻ ምን እንበል፣ የክህደት ቤትም አታመልጡም፣ አታመልጡም፣ አታመልጡም። ማምለጥ የለም። አዎ፣ ትላንትና ሳምንት እኮ ነግሬያቸዋለሁ። ክርስቶስ ተከድኖ የማይከፈት ተሰውሮ የማይገለጥ የለም ብሏል። አዎ፣ እኔ ከተሳሳትኩኝ በሌላ መልኩ እግዚአብሔር ይመስገን፣ እግዚአብሔርን አመስግኑ። እንኳ እነሱም እኮ ራሳቸው ትምህርታቸውን ወደዚህ አዞሩ። ነገረ ክርስቶስ እያሉ በቴሌቪዥን የሚያስተላልፉ ሲጨቃጨቁ አላያችሁም? አማልደዋል፣ ፈጣሪና ፍጡር ተዋህደዋል፣ እንዲህ ይሆናል የሚሉትን ነገር አሁን እኮ ነው የጀመሩት። አንቀሳቀሰው አባ ማዛ፣ እግዚአብሔር የተመሰገነ ይሁን። ይህን የተኛ ህብረተሰብ ተንቀሳቀስ አለው እና አሁንም ልላችሁ ጊዜ አልወስድባችሁም እና እኔ ዛሬ ባሳያችሁት ለሃይማኖት መቆማችሁን ባሳያችሁት በዚህ ብቻ ረክቻለሁ። እግዚአብሔር የሃይማኖታችሁን ዋጋ ይክፈላችሁ። ድሮንም ከኔ አይደለም የቆማችሁትም ለእግዚአብሔር ነው። እኔ በሌላ መልኩ የምታውቁኝ ሁላችሁ የምታውቁት የሰው ቤት አቧራ ጠርጌ ነው እዚህ የደረስኩኝ። ሁላችሁም ታውቁታል። የሰው ቤት አቧራ ጠርጌ ምንጣፍ ተሸክሜ ነው ከ15 ሰው ባልበለጠ ይዤ ነው እዚህ የደረስኩኝ። ይህንን እናንተም መድኃኔዓለም ያውቀዋል። በዛን ሰዓት ይህንን እንርዳህ እንዲህ እናርግልህ ያለን ሰው የለም አይደል? ክርስቶስ በቸርነቱ የሰበሰበውን መንጋ ለመበተን ነው። እኔን ከእናንተ ለመለየት እኮ ነው የተደረገው። አልለያችሁም። የእናንተን አላቅም እንጂ እኔ አልለያችሁም፣ አልለያችሁም በምንም ተአምር እስከ ዕለተ ሞቴ ድረስ። እግዚአብሔር ጤናና ዕድሜ ይስጠኝ። ሁሉንም ብርሃን ወደፊት እናያለን። እዚህ የበራው እውነቴን ነው የምናገረው፣ መመጻደቅ የማይደለም። እውነቴን ነው። እዚህ ብልጭ ያለው ብርሃን ለመላይቱ ቤተ ክርስቲያን ለኢትዮጵያ ይበራል። ምን አለ በሉኝ፣ ይበራል። እውነት ና። በሌላ መልኩም ደግሞ ሁላችሁም ነቢይ አታድርጉኝ አደራችሁ፣ ነቢይ አይደለሁም። ሊነጋጋ ቀርቧል። ወደ 11 ሰዓት በሀገራችን ኢትዮጵያ ሊነጋላት ነው። ሊነጋላት ቀርቧል። በብዙ መልኩ እንደምናየው ሊነጋላት ነው። ብርሃን ይመጣል። አጥቢያ ኮከብ እየወጣ ነው። የአጥቢያ ኮከብ ምጽአተ ብርሃንን ይሰብካል ይላሉ አባቶች። አጥቢያ ኮከብ ከመጣ ምን ይሰብካል? ምጽአተ ብርሃንን፣ የብርሃንን መምጣት ይሰብካል ተብሏል። እና በብዙ መልኩ ወደዛ ነው የምንሄደው። እንግዲህ ተከሳችሁ፣ በእኔ ስም ተከሳችሁ በምትቀርቡበት ጊዜ ይላል ክርስቶስ ደቀ መዛሙርቱን ሲያሰለጥን፣ ምን እንመልሳለን፣ ምን እንናገራለን ብላችሁ አትጨነቁ። የምትመልሱ የምትናገሩ እናንተ አይደላችሁም። አዎ አይደላችሁም፣ አይደሉም፣ እኛም አይደለንም። ማን ነው የሚናገረው? እግዚአብሔር ይናገራል። እግዚአብሔር መልስ ይሰጣል። እግዚአብሔር ለእውነት ይቆማል። እግዚአብሔር ከእውነት የተለየበት ጊዜ የለም። ስለዚህ ዝም በሉን አይደል የተባለው? ዝም አንልም በምንም ተአምር። እንዴት አድርገን ዝም እንላለን? ይህንን የሞተልንን ጌታ መች ተሰበከ? ገና እንሰብከዋለን። ስለዚህ ንባብ ታዳም፣ ምክንያቱም መጽሐፍ ቅዱስ መልስ ይስጣቸው፣ እኛም አይደለን። መጽሐፍ ቅዱሱን ሁላችሁም በየተራ ሶስት መጽሐፍ ቅዱስ እናነባለን እስከመጣን ድረስ። የሚያጸናን በመከራም ጊዜ ይሁን በማንኛውም ሰዓት የሚያበረታን የእግዚአብሔር ቃል ነው። የሰው ቃልማ ያፈራርሰናል። የሚያጸናን የሚያበረታን። ስለዚህ ቀሲስ የሚያነብልንን እናዳምጣለን። ሁላችሁም አድምጡ። መጀመሪያ ሞቅ አድርገህ ምዕራፍና ቁጥሩን ስጣቸው፣ በመጽሐፋቸውም እንዲያዩት ሞቅ አድርገህ።
የሐዋርያት ሥራ ምዕራፍ 4 ከቁጥር 13 እስከ 20። የሐዋርያት ሥራ ምዕራፍ 4 ከቁጥር 13 እስከ 20። ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጻሕፍትን የማያውቁና ያልተማሩ ሰዎች እንደሆኑ አስተዋሉ፣ አደነቁ። ከኢየሱስም ጋር እንደነበሩ አወቋቸው። የተፈወሰውንም ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ከሸንጎውም ወደ ውጭ ይወጡ ዘንድ አዘዙ። በእነዚህም ሰዎች ምን እንስራ? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገው ዘንድ አንችልም። ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው ብለው እርስ በእርሳቸው ተማከሩ። ጠርተውም በኢየሱስ ስም ፈጽሞ እንዳይናገሩ እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ።
እኛስ ያየነውንና የሰማነውን ዝም ማለት አንችልም።
ምንድን ነው? ምን ማለት አንችልም? የእናንተ መልስ ስጡ። ምንድን ነው የእናንተ? ዝም ማለት አንችልም።
እኛስ ያየነውንና የሰማነውን ዝም ማለት አንችልም።
አንችልም። ይሄ ነው። እግዚአብሔር ይስጥልኝ። ቀጥልን ዲያቆን ድንቁ ደግሞ ከዚህ የምንወስደው ዝም በሉ ላሉ ሰዎች ምን ሰጡ? ያየነውን የሰማነውን ከመናገር ዝም አንልም። ዝም ማለት አንችልም። አዎ ውስጣችን አለ። እንዴት አድርገን እንችላለን? አንችልም። ከቁጥጥራችን በላይ ነው። ቀጥልልን።
የሐዋርያው የቅዱስ ጳውሎስ መልእክት ለቆሮንቶስ ሰዎች ሁለተኛይቱ ምዕራፍ 10 ከቁጥር 1 እስከ 6። እኔም ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሑት የሆንሁ ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነትና ገርነት እመክራችኋለሁ። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። በዚያ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውንም ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንቀበል ተዘጋጅተናል።
ልንበቀል ኦሮ ኦሮ
ልንበቀል።
እሺ፣ አሁን እንደሰማችሁት ግልጥ ንባብ ነው አይደል? አዎ፣ ምንም እንደ ሰውን ብንመላለስ ምሽግ ማን ነው እንደ ጦር ማን ነው የጦር መሳሪያችን ስጋዊ አይደለም። ምሽግን ለማፍረስ ግን ኃይል እንዳለው ነው የሚናገረው ማለት ነው ቃሉ። ስለዚህ የእግዚአብሔር ቃል ይሄ ነው፣ ማንም ሊያግደው አይችልም። እና ለወንጌሉ ወይንም ለቃሉ የማይታዘዙትን አእምሮ ደግሞ ለመበቀል ተነስተናል ነው የሚለው ቃሉ። ያንን አእምሮ ምን አድርጎ ነው የሚበቀሉት? በትምህርት ሰይጣንን ነው የምንቃወመው እና ትምህርቱ አብዝቶ ሲሰጥ ሰይጣን ለቆ ይወጣል ማለት ነው። ሶስተኛው ንባብ።
መጀመሪያይቱ የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 4 ከቁጥር 12 እስከ 19። ወዳጆች ሆይ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔርንም መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል። ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። እግዚአብሔርን ያመስግን እንጂ አይፈር። ፍርድ ከእግዚአብሔር ቤት ተነስቶ የሚጀመርበት ጊዜ ደርሷልና አስቀድሞም በእኛ የሚጀመር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? ጻድቅ በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው? ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምንም እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ።
አሜን። ሰማችሁት አይደል? እንግዲህ ይሄ ነው እግዚአብሔር ቃል የሚመክረን። አባቶቻችን ሐዋርያት እንዲህ አድርገው ነው የሚመክሩን እና ከዚህ ውስጥ ቁጥር 14 ላይ ያለውን ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔርም መንፈስ በእናንተ ላይ ያርፋልና ምን ናችሁ? ብፁዓን ናችሁ። ይሄ ማለት ነው። ስለማን ስም ነው የተነቀፍነው? ስለማን ስም ነው የተነቀፍነው? አሁን ሁላችሁም ልብ በሉ። ስለማን ስም ነው የተነቀፍነው? ሰርቀን፣ የሰው ገንዘብ በዝብዘን፣ ስለ ክርስቶስ ነው። ልብ አድርጉት። ስለ ክርስቶስ ነው የተነቀፍነው። እኔ እንደውም ሳምንትም ተናግሬ ያለሁኝ ቃሌን ሳይለውጦ ያ ጋዜጠኛው እንደዛ አድርጎ በማስቀመጡ እሱን አመሰግነዋለሁ። የተባረከ ይሁን። በገንዘብ ብቻ አይደለም፣ በአእምሮ እግዚአብሔር ይባርከው። አዎ፣ ይሄ ያቀረበው ወንጀል አድርጎ ያቀረበው በእኔ ላይ ሳይሆን በክርስቶስ ላይ ስለሆነ እግዚአብሔር በአእምሮ ይባርከው። እነዚህ ግን ደብቀዋልና ለእነሱም አእምሮ ይስጣቸው። እና ስለዚህ ስለ ክርስቶስ ብትነቀፉ ብፁዓን ናችሁ። ታዲያ እዚህ ላይ አይደል ያደረሰን? ለዚህ እኮ ነው እግዚአብሔር እናመስግን የምለው። እዚህ ደረጃ እኮ ነው ያደረሰን ሳናውቀው፣ ምንም ነገር መከራ ሳይደርስብን። እነዚያ እንኳን በመከራ ውስጥ በእስራት፣ በመገረፍ፣ በመራብ፣ በመሰደድ ቤታቸውን ለቀው በረሃ ለበረሃ እየተከራተቱ፣ እኔ እኮ በአማረ አልጋ ላይ እየተኛው፣ የፈለኩትን እየበላው፣ እንደፈለኩት ልቤን ነፍቼ እያልኩ የምናገር ያለምን እያገሳው እዚህ ላይ ማለት ነው። እግዚአብሔር ከዛ አንስቶ ለዚህ ካደረሰኝ እኔ የእስራኤል አምላክ የጴጥሮስ የጳውሎስ አምላክ ይክበር ይመስገን። የእናንተም አምላክ ይክበር ይመስገን። ለኢትዮጵያ ቤተ ክርስቲያን ዓይኗን ያብራላት። አዎ፣ ይህንን ነው የምለምንላት። አንድ አባ መዓዛን ምንም ሊጎዱም አይችሉም፣ ምንም ሊያደርጉም አይችሉም። ለምን ቢባል እኔ ቁራሻቸውን አልበላም። ከነሱ ከኔ ጋር እኮ ምን የዚህ ሰንሰለት የላቸው። ድንበር ጥሶ እኮ ነው የመጡ ዝም ብሎ። ይሄ ደግሞ ምን እንደሚያስከትል ተመልከት እንግዲህ። በበሩ ያልገባ ይላል ጌታ ወደ በጎቹ ስንቱን ጥቅስ ጠቅሼ ዘልቀዋለሁ እባካችሁ። ወደ በጎቹ በበር ያልገባ በሌላ የገባ ወይም የወጣ ያ ምንድን ነው? ሌባ ነው። መጽሐፉ ነው ያለው። በጎቹ እናንተ ናችሁ። በሩን ትቶ በሌላ ገባ። ሌባ ሲገኝ ደግሞ ታዲያ ሌባ ተይዞ ዱላ ይጠየቃል ወይ ነው አይደለም እንዴ? ምንድን ነው የምትሉት? ተሳሳትኩ እንዴ? እንዴ ነው ነገሩ? ስህተት ነው? ተሳሳትኩ። በበር ያልገባ ሌባ ቀጣፊ ነው አለ መጽሐፉ። በጎቹ እናንተ ናችሁ። በበር መግባት ማለት በስርዓት ማለት ነው። ልብ አድርጉት። በስርዓት መጀመሪያ እኔና እነሱ ምንድን ነን? እቺ ቤተ ክርስቲያንና በእነሱ መካከል በእነሱና በእኛ ቤት መካከል ምን አለ? ድልድይ ሳይሰራ መንገድ ሳይኖር ጉልበት አለኝ ብሎ ይህን አራራዝሞ እና በእኔ ምክንያት የግብፁም የአርመኑም በአጠቃላይ አምስቱም የተዋሕዶ ቤተ ክርስቲያኖች ምን ሆነዋል? ከስልጣናቸው አገልግሎታቸው ታግደዋል። ለምን? በዚህ እምነት ያምናሉ። በዚህ ትምህርት ስለሚያምኑ የግብፅ ቤተ ክርስቲያንም በበልጥ ቄርሎስ እኮ የግብፅ ቤተ ክርስቲያን ሊቀ ጳጳስ ነው። እመቤታችን ወላዲተ አምላክ አይደለችም ብሎ ንስጥሮስን የተፋለጠ፣ ይሄ ልክ አይደለም፣ አምላክ አልተወለደም እንዴት ትላለህ? እሱ የግብፅ ቤተክርስቲያን አባት ነው። እና እነኚህን ሁሉ አግደና ማን ይንገራችሁ? ለእኔስ ደረሰኝ። እነኚህ ደግሞ አማርኛ አነቡም፣ እንዴት እናድርገው? በአረብኛ ይጻፍላቸው ለግብፅ ቤተክርስቲያን ማለት ነው። እነሱ በአረብኛ ነው የሚናገሩትና በአስተርጓሚ ሳስተርጉምላቸው አይቀሩም። አይ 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 እዛ ሳይደርሱ ምንድን ነው የሚባል ነገር አለ። ተልባ መስሎሽ ሰናፍጭ ትቀምሽ አለ። እኔም ተልባ አይደለሁም ሰናፍጭ ነኝ። ተልባ አይደለሁም እኔ ሰናፍጭ ነኝ፣ ማስነጥስ። የተልባንና የሰናፍጭ ልዩነት አውቃችሁታል? መጀመሪያ ሴትዮዋ ተልባ በደቆሰችበት ማን ነው ሙቀጫ ሰናፍጭ ደግሞ ትደቁሳለች ማለት ነው። እሷ በተልባ ለምዳለች። ከዛ ዛቅ አድርጋ ቃም ታደርጋለች መሰለ። ከዛ ረስቷም ሊሆን ይችላል አላቅም። ብቻ በሌላው ቀን ሰናፍጭ ስትደቆስ ከዛ አንስታ አነደዳታ። ይሄን አየ ባሏ ምን አለ? አንቺ አለ ተልባ መስሎሽ ሰናፍጭ ትቀምሽ። እኔም ሆን ግብፃውያንም ሆኑ ሌሎች ተልባዎች አይደሉም። ምንድን ናቸው? የሚያስነጥሱ ሰናፍጭ ናቸው። ስለዚህ በዚህ አንንበረከክም። ይሄ እንዲህ አይነት ልማድ ይቁም። ማንኛውም በስጋዊም ይሁን በመንፈሳዊ በፍርድ እንድንዳጃለን በቃ እንጂ ያለ እውነት ነው። በሀገራችን ላይ ያለ ፍርድ፣ ያለ ምንም ምክንያት፣ ያለ ምንም ምስክርነት፣ ያለ ምንም ማስረጃ ሰዎች መሞት፣ መታሰር፣ መገደል፣ መደብደብ፣ ንብረታቸውን ማጣት የተጀመረው እኮ ቆይቷል አይደል እንዴ? ብዙ ዘመናት እኮ ያስቆጠርን አይደለም እንዴ? እነሱስ ከማን አንሶ ታዲያ በዛው ይሄዷ። እቺ ቤተክርስቲያንም በዛ እየተጓዘች ማለት ያለ ምክንያት ሰው መደብደብ፣ በስራ ላይ ያላሰማሩትን ሰው አግደናል ማለት ለመሆኑ አይምሮ ትክክል ነው? አንተ በስራ ላይ ያላሰማራውን ሰራተኛ ደሞዝ የማትቆርጥለትን የስራ እድል ያልፈጠርክለትን እንዴት ነው አግጄሃለሁ የምትለው? ይሄ አይምሮ ማጣት ካልሆነ በስተቀር ይሄ ጥሩ ነገር አይደለም። ለማንኛውም ወደ አይምሯቸው ይመልሳቸው። ተቆጣሁ እንዴ? ዛሬ ረጋ ብዬ ተናግራለሁ። ዛሬ ረጋ ብዬ ነው የተናገርኩት ነው ወይስ ተቆጥቻለሁ? ትደብቃላችሁ። አትቆጣ፣ አትናደድ ባዩ ብዛቱ ስሜት ሊኖር ይገባል። ለአንድ ነገር ስሜት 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 አዎ ያስፈልጋል። ይሄ ገባ። ለማንም ነገር ለምትወደው ነገር ለአንድ ነገር ስሜት ያስፈልጋል። ያ ስሜት እንጂ ሀብቴን ንብረቴን አልነኩም፣ ሀብትም ንብረትም የለኝም፣ ምንም የነኩኝ እኮ ነገር የለም። ሀብቴ ንብረቴ ሃይማኖቴ፣ በቃ ሀብቴ ንብረቴ ኢየሱስ ክርስቶስ አይነካብኝ ነው። ስለ እሱ ልመስክር ነው አልኩኝ። በሀገር ቤት አላስመሰክር አሉ። ለቅቄ ይህን ያህል እና ደግሞ እዚህ ትመሰክራለህ ብሎ ጎትቶ አመጣኝ። እንዴ እሱ ይመራኛል። አሁንም ማንም አትመስክር ሊለኝ አይችልም። ይሄን እንድታውቁልኝ እፈልጋለሁ። እንግዲህ በእውነቱ ዛሬ እንግዲህ በእነሱ አመለካከት ቤተክርስቲያኑ ባዶ ይሆናል ብሎ ነበር። ከሌላም ጊዜ የበለጠ ሞላ አይደል? ገና ትሞላላችሁ፣ ገና ትሞላላችሁ፣ ገና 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 እንዲህ የሚሆን የለም። ይሄ ሁሉ እንደው ነገር አበዛሁባቸው። ምን ይላል ቅዱስ ዳዊት? አግረረ ለነ አሕዛበ ወሕዝበ ታሕተ እገርነ ስነው ላይ ያዕቆብ ዘአፍቀረ አለ። የያዕቆብን ደም ግባት የወደደ ጌታ አለ ሕዝብ አሕዛብን ከእግራችን በታች አስገዛ አለ። ሕዝብ አሕዛብን አግረረ ለነ አሕዛበ ወሕዝበ ታሕተ እገርነ ወሐረየነ ሎቱ ለርስቱ አለ። ለርስቱ ለመንግሥተ ሰማያት የመረጠን ጌታ ሕዝቡን አሕዛቡን ከእግራችን በታች አስገዝቷል። እዚች ቁጭ ብለን ዓለምን እየተቆጣጠር ነው አይደል? በሌላ መልኩ እኮ ይሄ ማለት እኮ ነው። Attention ኣቸው የሁሉም ሰው አሁን ወዴት ነው? እስቲ እናምናት የት ነው ያለው? እስቲ ተመልከት። እንዲህ ነው ይኸውልህ፣ አመጣ ነው ሳም ነውና እኛ እዚህ ትንሽ ብዙዎች ትንሾች ብንሆን ትንሾች አይደለም፣ ዓለምን ተቆጣጥረናል። ዓለምን ተቆጣጥረነዋል። በተስካሩ ቤት አለን፣ በልደት ቤት አለን፣ በለቅሶ ቤት አለን፣ በሰርጉም ቤት አለን። እኛ የሌለንበት ቤት የለም። እንዲህ አበዛን እግዚአብሔር ይመስገን። እንዲህ ከፍ ያደረገን ጌታ ይመስገን። ይሄ ነው እሱን ወደ ላይ ያወጣን እንጂ ሰርግ የሚደግሰውም ተስካር የሚደግሰውም ክርስትና የሚደግሰውም ልደት የሚደግሰውንም የት ያቀን ነበረ? ያውቃለ መነጋገር አሁን አለ አረ ወተዚያነው ደሃናሃ ለኢየሩሳሌም አለ ቅዱስ ዳዊት። ወተዚያነው ደሃናሃ ለኢየሩሳሌም፣ የኢየሩሳሌምን ደህንነቷን የኢየሩሳሌምን ሰላሟን እስቲ ተነጋገሩ፣ ዝም አትበሉ አለ። ተነጋገሩ። አሁንም ተነጋገር የአዳም ልጅ ለምትሳደበውም ምንም ለምትለውም ይቅር ብለንሃል። እግዚአብሔር ይቅር ይበልህ። አዎ ከሃዲ ነው ለምትለኝም እግዚአብሔር ይቅር ይበልህ። የእኔ ከሃዲነት ያንተ አማኝነት ወደፊት ይበራል። አትቸኩል። እልቅ በማገባ ገብተህ የማታውቀውን ዘላብደህ ነገ በፍትሐ እግዚአብሔር ከምትጠየቅ ይሄ ነገር ከየት መጣ? ምንጩ የት ነው? ማስረጃው ምንድን ነው? በል። እኔ አታበላኝ አላበላህ፣ አታውቀኝ አላውቅህ። የምናገረው የእግዚአብሔርን ቃል ነው። በሌላ መልኩም ትምህርቱ አይመቸኝም ይኮሰኩሰኛል ካልክ እቤት መጥቼ አላስተማርኩም፣ እኔ ያለሁት እዚህ ነው። አትክፈተው።
ቶ ያን ነገር አትንካው። ለምን ትነካከዋለህ? እግዚአብሔር ይስጥልን። እግዚአብሔር ሀብታችሁን ጉልበታችሁን ይባርክ። እስከ መቼ ድረስ እንዘልቃለን። አትጠራጠሩ። ምንም ስህተት የለም። ምንም ወደኋላ የለም። እና የሰጠናችሁንም መግለጫ እዛ ነገሩ ሲነሳ ስጡት። የአንተ ውግዘትም ሆነ እገዳ ከወሬ ያለፈ ነገር የለም። የእግዚአብሔር ቃል እኮ ቤተክርስቲያን እኮ ስልጣን የሚኖራት እንደ እግዚአብሔር ቃል ስትኖር ብቻ ነው። እንደ እግዚአብሔር ቃል የማትኖር ቤተክርስቲያን የእግዚአብሔር ቃል በእርሷ ውስጥ የለም። እግዚአብሔር አምላካችን በቸርነቱ በካህሊነቱ አጽራረ ቤተ ክርስቲያንን ያስታክስልን፣ እኛንም በሃይማኖት ያጽናን፣ ከክፉ ነገር ሁሉ ይጠብቀን፣ ይሰውረን። አይነ ልቡናቸው ለታወረባቸው እግዚአብሔር አይነ ልቡናቸውን ይክፈትላቸው። እኛንም በጸናች በቀናች በተዋሕዶ ቤተ ክርስቲያን ጸንተን ለመኖር ያብቃን። ይህን የተጀመረው ነገር ለዓለም ብርሃን ሆኖ ዓለም ሁሉ በሱ በርቶ ለማየት ያብቃን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።
ሃይማኖት ምግባር ለማስተማር እዚሁ ነው ይዣቸው የምመጣው። ለምንድን ነው እዚህ ይዤ የምመጣው? እኔ የራሴን ነው እንግዲህ አሁን የምናገረው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቅ ታሪክ ያላት፣ ወላጆቻችን በስንት ተጋድሎ ቤተክርስቲያኗን ጠብቀው ያኖሯት ቤተክርስቲያን ነው። እኛ ደግሞ ክርስትና የጀመርነው አሜሪካን ሀገር መጥተን አይደለም። በእውነት ሁላችንም በየአጥቢያችን እየተማረን ሃይማኖታችን ምን እንደሆነ ምን እንደምናምን አውቀን አብዛኞቻችን ወደዚህ ሀገር የመጣ ነው። እዚህ ሀገርም ከመጣን በኋላ ልጆቻችን ከኛ ሃይማኖት እንዳይነጠሉ ባህላቸውን፣ ሃይማኖታቸውን፣ እምነታቸውን ጠብቀው እንዲኖሩ በየቤተ ክርስቲያኑ ይዘን እንመጣለን። ይዘን ስንመጣ ግን እኔ ወደ ቤተ ክርስቲያን ስመጣ እውነተኛ ቦታ በትክክል የኦርቶዶክስ እምነት የሚታመንበት ቤተ ክርስቲያን መሄድ እፈልጋለሁ። ሌሎቹ አያምኑ ማለት አይደለም። እኔ ስመጣ ወደ ቤተ ክርስቲያን ጭቅጭቅ ያለበት ቦታ፣ ጸብ ያለበት ቦታ መምጣት አልፈልግም። ልጆቼን ይዤ መሄድ አልፈልግም። የሰላም ቦታ ነው ይዣቸው መሄድ እፈልጋለሁ። ይህ ሰላም ደግሞ ብዙ በየአካባቢያችን በዚህ በዋሽንግተን ዲሲ ውስጥ በየአካባቢያችን የተለያዩ ቤተክርስቲያኖች አሉ። ካልዋሸን በስተቀር እያንዳንዱ ቤተክርስቲያን ውስጥ ምን እየተደረገ እንደሆነ እያየን ነው። እውነት እዛ መንፈሳዊ ነገር እየተደረገ ነው ወይ? እውነት ሰው ጥሩ ነገር ልጆቻችን ጥሩ ነገር ተምረው ነው ወይ ከዛ የቤተክርስቲያን የሚሄዱ የሚለውን ነገር ሁላችንን የሚያሳስበን ነገር ነው። ወዴት እየሄድን ነው? በአርአያነት በምሳሌነት የምናያቸው የሃይማኖት አባቶች የሚያደርጉት ነገር፣ የሚናገሩት ንግግር፣ የሚጣሉበት ምክንያት ለእኛ እንደ ኦርቶዶክስ የሚያሳፍረን ነው። በእውነት ነው የምላችሁ። ዓለማዊ መድረክ ላይ ቆሞ መናገር በጣም ቀላል ነው። እኔ መንፈሳዊ ሰው ማለት ነው፣ እንደ ማንኛውም ክርስቲያን ነኝ፣ ተራ ሰው ነኝ። ግን የእኛ የሞራላችን የስብዕናችን ቦታ ቤተክርስቲያን ነው። በምንድን ነው ቤተክርስቲያን ጸቡ? እስከ ዛሬ ድረስ ሁለት ሲኖዶስ አለ አይደለ? ሰሜን አሜሪካን አለ፣ ኢትዮጵያ አዲስ አበባ አለ። ምን አይነት ቤተክርስቲያን ነው ያለ? እውነቱ ለምን አንነጋገርም? ምንድን ነው ጸቡ? እውነት በእምነት ነው ጸቡ? አይደለም። የጸቡ መነሻ በትክክል ገንዘብ ነው። ሰይጣን በገንዘብ አማካኝነት ወደ ቤተክርስቲያናችን የገባው። እዚህ ስንመጣ ጸቡ ምንድን ነው? እዚህ ጎረቤታችን በምንድን ነው? ገንዘቡ እኔ ልቆጣጠር፣ አንተ አትቆጣጠርም፣ የኔ group ይቆጣጠራል። ቤተ ክርስቲያን ውስጥ ነው የሚደረገው። እንናገር ከተባለ እነዛ ሰዎች ተወግዘዋል። ያን ሲያደርጉ የነበሩ ሰዎች ከቤተ ክርስቲያን ተገለዋል። ቤተ ክርስቲያን የሚያፈርስ አይደለም፣ ክርስትናን የሚያፈርስ አይደለም ነው። እውነት ነው ነው። በገንዘብ መጣላት አስነዋሪ ነው። ያን ሲያደርጉ የነበሩ ሰዎች ሳይወገዙ ወንጌልን ያስተማረ ከትንሽዬ ቤተ ስንት ሰው ነው ብዛቱ እዚህ? እኛ እኮ በአመት የምናደርገው fundraising አንዳንድ ቤተክርስቲያን በአንድ እሑድ ነው የሚገባው አይደለ? ለምን የሚነግሩን መስማት የምንፈልገውን ነገር ነው። እንደ አባት ግን የሚቆረቆረን ህይወታችንን የምንመረምርበትን አናገኝም። ትምህርት ለምን ተሰጠ ነው? ከተሰጠ አባ የተሳሳተ ትምህርት አስተማሩ ጠቅሷል፣ አጣቅሷል፣ ምዕራፍ አለው፣ source አለው። ይህ እንግዲህ ከፍ ያለ ትምህርት ለተማረ ሰው አንድ ሰው source ኡን ከጠቀሰ source ኡን ሄዶ refer ማድረግ ነው። ከዛ በኋላ ያ source ትክክል ነው ትክክል አይደለም የሚለውን ነገር ያ ከተሳሳተ source ኡን የሚጠይቀው እሳቸው አይደሉም። እሳቸው ምን አላቸው አናውቅም። ቤተክርስቲያን በማን ስም ያለ? የኛ ቤተክርስቲያን ለማናውቅ ሰው በእኛ ስም አይደል ያለ? እኛ ቤተክርስቲያን ውስጥ ኮሚቴዎች በምን ያህል ነው የሚለዋወጡት? ስንት ሰው አየ? እውነቱ ይሄ ነው። ከዚህ ቤተክርስቲያን ለምን ነው የምመጣው? እኔ እዚህ የማየው ነገር ስለሚያሳምነኝ ነው። የምንሰጠው ገንዘብ chart ላይ እዚህ ላይ ወጥቶ የት እንደወጣ፣ የት እንደገባ፣ ምን ያህል እንደተሰበሰበ፣ ለማን ምን እንደተከፈለ ይናገር የለም? በየስድስት ወሩ የት ነው የሚደረገው? እስኪ ንገሩ። አንድ ቤተክርስቲያን ጥቀሱልኝ። አንድ የኦርቶዶክስ ቤተክርስቲያን ይሄንን የሚያደርግ አንድ ሰው አንድ ቦታ ሲጥቀሱ የለም። ስለዚህ እኔ ገንዘቤን ሳወጣ ደስ ብሎኝ ነው የት እንደሚገባ ስለማውቅ። አንድ አራት መቼ ነው በጎ ነገር ማየት የሚጀምረው? በሀገር ደረጃ፣ በቤተክርስቲያን ደረጃ። ይሄ እኮ እውነት ለመናገር በዚህ እሳቸው በሰጡት አመራር ነው አይደለ? መመስገን መሸለም ነበረባቸው። መወገዝ አይደለም። ብቻቸውን ነው የሚሰሩት። ወንጌል ሲያዘጋጁ ጽፈው ግድፈት ሊኖር ይችላል። Edit የሚያደርግላቸው ሰው አለ እንዴ? ብቻቸውን ነው የሚሰሩት። ሲናገሩ ንግግር ነውና ከአንደበት የሚወጣ ነገር ስህተት እንኳን ቢኖረው በእርጋታ ተጠርተው ይህን ስታስተምር emotional ሆኖ ተናግሮ ከሆነ ይሄ እኮ ከኛ ጋር አብሮ አይሄድም። እንዴት አይ በበጎ በትህትና የክርስቲያን ወጉ ይሄ ነው አልተባለም። ታግዷል። ምን ማለት ነው ታግዷል? እንደ አባን እኮ አግዷቸው እኮ ምንም እንደማያደርጓቸው የታወቀ ነገር ነው። ግን ምንድን ነው ያለው መሰላችሁ? እናንተ እዛ ቤተክርስቲያን እንዳትሄዱ ኑ እኛ ጋር፣ እኛ ጋር ኑ ነው የተባለ። እኛ ግን እውነት እንነጋገር ከተባለ አባ ግን ሲናገሩ የነበረው ንግስ ባለ ጊዜ የማርያም ቀን እባካችሁ ማርያም ቤተክርስቲያን ሄዳችሁ አስቀድሱ፣ የመድኃኔዓለም ቀን ይናገራሉ። የሚካኤል ቀን ሚካኤል ቤተክርስቲያን ሄዳችሁ አስቀድሱ አይሉም ብለው አውቁ አንመሰክርም አትሂዱ እዛ ቤተክርስቲያን ብለው ያውቃሉ? ለምንድን ነው እሱ? ሃይማኖታችን እንዲስፋፋ ስለሚፈልጉ ነው። ይህን ማን ይናገር? ዛሬ ተነስተው አግደናል፣ እንደዚህ አድርገናል። ይሄ ቤተክርስቲያን በተለይ ኮሚቴዎች እሳቸው ብቻቸውን አይደለም፣ ካህናቶቹም ቢሆን ደሞዝ ተከፍሏቸው ጥቅም አግኝተው አይደለም እኛን እያገለገሉ ያሉት፣ በነፃ ግን በነፃ ሆኖ ለእግዚአብሔር በንጽህና። ለዚህ ነው ጸብ የሌለው እዚህ ቤተክርስቲያን የገንዘብ ችግር የለም። እንደውም ሲመረጥ ሰው ፍላጎቱ በመንፈሳዊ አገልግሎት ለመስጠት እንጂ የቤተሰብና የልጃቸውን ጊዜ ሰውቶ ነው ትርፍ ጊዜ የሚሰሩ፣ ቪዲዮን የሚያቀናብሩት፣ የሚሰሩ የራሳቸው ስራ የራሳቸው ይሰራል። እነሱ ሊመሰገኑ ይገባል። እንደውም ከፍ ያለ ጭብጨባ ለእነሱ አድርጉ።